ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። ሀያቱ ሰሃባ ከተሰኘው ፕሮግራም የኑህ አለይሂ ሰላም ታሪክ ክፍል 2 ይዤላችሁ ቀርባለሁ። በአላህ ፍቃድ እስከ መጨረሻው ከኔ ጋር ሁኑ። ነቢዩ ኑህ አለይሂ ሰላም ሰዎችን ወደ ሐቅ መጣራት በጀመሩበት ሰዓት የተወሰኑ ሰዎች አመኑላቸው። ከዚያ በኋላ ጥሪያቸውን ተቀብሎ ያመነ አልነበረም። በተቃራኒው በሳቸውና በአማኝ ተከታዮቻቸው ላይ የሚደርሰው ስቃይ ጨመረ። ህዝቦቻቸው ድንቁርናቸው ልክ አልፎ ቅጣት ይደርስባቸው ዘንድ እስከ መጠየቅ ደረሱ። አሉም፣ ኑህ ሆይ በእርግጥ ተከራከርከን፣ እኛን መከራከርህንም አበዛኸው፣ ከእውነተኞችም እንደሆንክ የምታስፈራራብንን ቅጣት አምጣው አሉ። ሁድ ቁጥር 32። ይህ ወህይ ከመጣላቸው በኋላ ኑህን ከማዋረድ መልእክታቸውን ከማስተባበል አልታቀቡም። እርሱ የሚያመጣባችሁ የሻ እንደሆነ አላህ ብቻ ነው፣ እናንተም የምታቅቱ አይደላችሁም አላቸው። ለእናንተም ልመክራችሁ ብሻ አላህ ሊያጠማችሁ ሽቶ እንደሆነ ምክሬ አይጠቅማችሁም። እርሱ ጌታችሁ ነው፣ ወደ እርሱም ትመለሳላችሁ አላቸው። ሁድ ቁጥር 33 እስከ 34። የመጀመሪያዋ የአላህ ሱብሓነሁ ወተዓላ ቅጣት መጣች። በየትኛውም ሁኔታ የማይለዝቡት ደረቅ ሰዎች ለ40 ዓመት ያለ ዝናብ ተተዉ። መላቸው ሁሉ ሲያልቅ ወደ ኑህ አለይሂ ሰላም መጡ። ኑህ አለይሂ ሰላም ጣዖት ማምለካችሁን ተዉ፣ አላህን እለምንላችኋለሁ አሏቸው። እንዲህ በማለት ተጣሩ። ጌታችሁን ምህረትን ለምኑት፣ እርሱ በጣም መሐሪ ነውና በእናንተ ላይ ዝናምን ተከታታይ አድርጎ ይልካል፣ በገንዘቦችና በልጆችም ይለግሳችኋል፣ ለእናንተም አትክልቶችን ያደርግላችኋል፣ ለእናንተም ወንዞችን ያደርግላችኋል። ኑህ ቁጥር 10 እስከ 12። ለአላህ ልቅናን የማትሽቱ ለእናንተ ምን አላችሁ? በልዩ ልዩ ሁኔታዎች በእርግጥ የፈጠራችሁ ሲሆን አላህ ሰባትን ሰማያት አንዱን ካንዱ በላይ ሲሆን እንዴት እንደፈጠረ አታዩምን? በውስጣቸውም ጨረቃን አብሪ አደረገ፣ ፀሐይንም ብርሃን አደረገ። አላህም ከምድር ማብቀልን አበቀላችሁ፣ ከዚያም በውስጧ ይመልሳችኋል፣ ማውጣትንም ያወጣችኋል። አላህም ምድር ለእናንተ ምንጣፍ አደረጋት። ኑህ ቁጥር 13 እስከ 20። ግትር ጣዖታዊ ህዝቦቻቸው ጆሮ እንዳልሰጣቸው ሲረዱ ኑህ እንዲህ በማለት ዱዓ አደረጉ። ኑህ አለ፣ ጌታዬ ሆይ እነሱ አመጹብኝ፣ ገንዘብና ልጁም ከጥፋት በስተቀር ያልጨመረለትን ሰው ተከተሉ፣ ታላቅንም ተንኮል የመከሩትን ሰዎች ተከተሉ። አሉም፣ አምላኮቻችሁን አትተዉ፣ ወድንም ሰዋእንም የጉስንም የዑቅንም ነስርንም አትተዉ። በእርግጥም ብዙዎቹን አሳሳቱ፣ ለከሃዲዎችም ጥመትን እንጂ ሌላን አትጨምርላቸው አለ። ኑህ ቁጥር 21 እስከ 24። አባት ለልጁ ወደ ሰይዱና ኑህ አለይሂ ሰላም እየጠቆመ ይናገራል። ልብ በሉ፣ በዚህ ሰው ፈጽሞ አትመኑ። ልጅ በተራው ከአባቱ እጅ የነበረችውን ለበቅ ይወስድና የኑህን ራስ ይመታል። ኑህ ዓለይሂ ሰላም ወደ ጌታቸው ተጣሩ። ደማቸው እየፈሰሰ ጌታዬ ሆይ መልካምን ሽተህላቸው ከሆነ ምራቸው፣ ውሳኔህ እስኪመጣ ድረስ ትዕግስትን አላብሰኝ፣ አንተ ከሁሉም በላይ ምርጥ ዳኛ ነህና። ነገር ግን በማሰቃየታቸው፣ በክህደታቸው እና በግትርነታቸው ሲቀጥሉ ማድረግ የሚችሉት የቀራቸው አልነበረም። ከዚህ ሁሉ በኋላ ኑህ ዓለይሂ ሰላም ወደ ጌታቸው ተጠጉ። ጌታውንም እኔ የተሸነፍኩ ነኝና እርዳኝ ሲል ጠራ። አልቀመር ቁጥር 10። ሁሉም ትውልድ ከመሞቱ በፊት ለተተኪው ትውልድ በኑህ እንዳያምን ይናዘዝ ነበር። ልጆች ሲደርሱ በአባቶቻቸው ይመከራሉ። ምንም ሁኔታ ቢከሰት በኑህ እንዳታምኑ። የሰው ተፈጥሯዊ ማንነቱ ሙሉ ለሙሉ ተበከለ። እምነትና እውቀት ምን እንደሆኑ ጠፉባቸው። በዚህም ምክንያት ኑህ ዓለይሂ ሰላም ጌታቸውን እንዲህ አሉት። ኑህም አለ፣ ጌታዬ ሆይ ለከሃዲዎቹ በምድር ላይ አንድንም አትተው፣ አንተ ብትተዋቸው ባሮችህን ያሳስታሉና ኃጢአተኛ ከሃድንም እንጂ ሌላን አይወልዱም። ጌታዬ ሆይ ለእኔም ለወላጆቼም ምእመናን ሆኖ በቤቴ ለገባም ሰው ሁሉ ለምእመናንና ለምእመናትም ምህረትን አድርግ፣ ለከሃዲዎችም ከጥፋት በቀር አትጨምርላቸው አለ። ኑህ ቁጥር 26 እስከ 28። ኑህ ዓለይሂ ሰላም ጌታቸውን በምስጢር ካዋዩት በኋላ መለኮታዊ ትዕዛዝ መጣ። መርከብ እንዲሰሩ ነገራቸው። አላህም በጥበቃችንና በትዕዛዛችንም ሆነህ መርከቢቱን ስራ፣ በእነዚያም በበደሉ ሰዎች ነገር አታናግረኝ፣ እነሱ በእርግጥ ሰማጮች ናቸውና አለው። ሁድ ቁጥር 36 እስከ 37። ኑህ ዓለይሂ ሰላም ትዕዛዙን አክብረው መርከቧን መስራት ሲጀምሩ ሰዎች ያላግጡባቸው ነበር። መርከቢቱን ይሰራል፣ ከእኛ ብትሳለቁ እኛም እንደተሳለቃችሁብን ከእናንተ እንሳለቅባችኋለን አላቸው። የሚያዋርደው ቅጣት የሚመጣበትን በእርሱም ላይ ዘውታሪ ቅጣት የሚሰፍርበት ሰው ማን እንደሆነ ወደፊት ታውቃላችሁ አላቸው። ሁድ ቁጥር 38 እስከ 39። በማላገጥ ብቻ አላቆሙም። መርከቧን ለማፍረስ በሌሊት መጡ። ሳይሳካላቸው ሲቀር ይህ መተት ነው አሏቸው። ከዚህ በኋላ በማስተዋል ፋንታ ጥላቻና ንቀታቸው ጨመረ። ወደ መርከቧ ውስጥ ገብተው በሽንትና በአይነ ምድራቸው አግሟሟት። ብዙም ሳይቆዩ በቆዳ በሽታ ተያዙ። በሽታው በውስጣቸው ተሰራጨ። መድኃኒት ሊያገኙ አልቻሉም። አንድ መፍትሄ ብቻ ነበር፣ ፊታቸውን በራሳቸው ቆሻሻ መለቅለቅ። ይህ ከአላህ የሆነ ማስጠንቀቂያ ቢሆንም ልብ አላሉትም። በኑህ ዓለይሂ ሰላምና በአማኞች የመርከቧ ስራ ተጠናቀቀ። መርከቧ አስቸጋሪ ሁኔታዎችን እንድትሸከም ሆና ከጠንካራ ዛፎች ተሰራች።
በሶስት ደረጃ የተከፈለች እንደነበረች የታሪክ መዝገብ ያወሳል። ግንባታዋ 2 ድፍን ዓመታት ነበር የጨረሰው። በእንፋሎት ነበር የምትሰራው። ኢብኑ አባስ እንዳሉት መርከቧ ላይ 80 ሰዎች ተሳፈሩባት። የእንስሳት ዘር በሙሉ እያንዳንዳቸው አንዳንድ ጥንዳቸውን ወይንም ተቃራኒ ጾታቸውን ይዘው ነበር የተሳፈሩት። ዝግጅታቸው ሁሉ ካጠናቀቁ በኋላ የአላህ ሱብሓነሁ ወተዓላ ትዕዛዝ መጣ። ትዕዛዛችንም በመጣና እቶኑም በገነፈለ ጊዜ በእርሷ ውስጥ ከየአይነቱ ሁለት ሁለት ወንድና ሴት ቤተሰቦችህንም ቃል ያለፈበት ብቻ ሲቀር ያመነንም ሰው ሁሉ ጫን አልነው። ከእርሱም ጋር ጥቂቶች እንጂ አላመኑም። ሁድ ቁጥር 40። ከኑህ ዓለይሂ ሰላም ልጆች አንዱ የሆነው ከነአን ለአባቱ ምክርና ማስጠንቀቂያ ጉዳይ አልነበረውም። መርከቧ ውስጥ ከተሳፈሩት መካከል አልነበረም። መርከቧ በምትንቀሳቀስበት የመጨረሻው ሰዓት ከአባቱ የተደረገለት ጥሪ አልፈየደውም ነበር። ይህችን ክስተት የተከበረው ቁርአን በዚህ መልኩ ስሏታል። እርሷም እንደ ተራራዎች በሆነ ማዕበል ውስጥ በእነርሱ ይዛችሁ የምትንሻለል ስትሆን በአላህ ስም ተቀመጡባት። ኑሕም ልጁን ከመርከቢቱ የራቀ ሆኖ ሳለ ልጄ ሆይ ከኛ ጋር ተሳፈር፣ ከከሃዲዎችም አትሁን ሲል ጠራው። ልጁም ከውሃው ወደሚጠብቀኝ ተራራ እጠጋለሁ አለ። አባቱም ዛሬ ከአላህ ትዕዛዝ ምንም ጠባቂ የለም እርሱ ያዘነለት ካልሆነ በቀር አለው። ማዕበሉም በመካከላቸው ጋረደ፣ ከሰጣሚዎችም ሆነ። ሁድ ቁጥር 42 እስከ 43። አማኞች መርከቧ ላይ ተሳፍረዋል፣ ልጃቸው ግን የለም። የአባት አንጀት ተጨነቀች፣ ዱዓ እንጂ የቀራቸው ተስፋ የለም። አምላካቸውን ተማጸኑ። ኑህም ጌታውን ጠራ፣ አለም ጌታዬ ሆይ ልጄ ከቤተሰቤ ነው፣ ኪዳንህም እውነት ነው፣ አንተም ከፈራጆች ሁሉ ይብለጥ አዋቂ ነህ። ሁድ ቁጥር 45። ኑህ ዓለይሂ ሰላም ለህዝባቸውና ለልጃቸው ዱዓ በማድረጋቸው ተሳሳቱ፣ ከመሃይምናን እንዳትሆን የሚል መለኮታዊ ማስጠንቀቂያ መጣላቸው። አላህም ኑህ ሆይ እርሱ ከቤተሰብህ አይደለም፣ እርሱ መልካም ያልሆነን ሰሪ ነው። በእርሱ እውቀት የሌለህን ነገር አትጠይቀኝ፣ እኔ ከሚሳሳቱ ሰዎች እንዳትሆን እገስጽሃለሁ አለ። ጌታዬ ሆይ በእርሱ ለእኔ እውቀት የሌለኝ ነገር የምጠይቅህ ከመሆን እኔ በአንተ እጠበቃለሁ፣ ለእኔም ባትምረኝና ባታዝንልኝ ከከሳራዎች እሆናለሁ አለ። ሁድ ቁጥር 46 እስከ 47። አላህ ሱብሓነሁ ወተዓላ ለከሃዲያን ዱዓ እንዳያደርጉ አዘዛቸው። ውድ ጓደኞቼ፣ የነቢዩላህ ኑህ ዓለይሂ ሰላም ክፍል 2 ይህንን ይመስላል። ኢንሻአላህ በቀጣይ ክፍለ ጊዜ ክፍል 3ን ይዤላችሁ ቀርባለሁ በአላህ ፍቃድ። እስከዚያው መልካም ጊዜ።